ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። የአክብሮት ሰላምታችን እናቀርባለን። ከዘውትር ተሳታፊያችን ጋር በመሆን ያዘጋጀነውን የዜና መርሃ ግብር ይዘን ቀርበናል። መልካም ቆይታ። የኦሮሞ ነጻነት ሰራዊት በወለጋ ከ150 በላይ እስረኞችን ማስለቀቁ ተገለጸ። በተለያዩ የኦሮሚያ አካባቢዎች ባለፉት 4 ሳምንታት ከ34 በላይ ልዩ ኦፕሬሽኖችን በማድረግ በአብይ አህመድ ወታደራዊና ፖለቲካዊ መዋቅሮች ላይ ከፍተኛ ኪሳራ ማድረሱንም የነጻ አውጪው ሰራዊት ባሰራጨው መረጃ አመልክቷል። በምስራቅ ወለጋ ዞን ጊዳ አያና ወረዳ ጊዳ ከተማ በተፈጸመ ልዩ ዘመቻ ከ150 በላይ እስረኞችን ነጻ ማድረጉን ያስታወቀው የነጻነት ሰራዊቱ መግለጫ የታሰሩትን አባላቱንና ሌሎች ታራሚዎችን ሙሉ በሙሉ ማስለቀቁን ነው ለማወቅ የተቻለው። በአንድ ወር ውስጥ ከ30 በላይ ወታደራዊ ጥቃቶችን መፈጸሙን ያስታወቀው የኦሮሞ ነጻነት ሰራዊት 300 የሚሆኑ የአብይ አህመድ ወታደሮች መገደላቸውን፣ ከ250 በላይ መቁሰላቸውንና በርካቶችም መማረካቸውን ገልጿል። ከፍተኛ ቁጥር ያለው የተለያዩ የከባድና የቀላል መሳሪያዎች ጥይቶችንም እንዲሁ በቁጥጥሩ ስር ማድረጉንም አስታውቋል። ሰኞ ዕለት በምስራቅ ወለጋ ዞን ጊዳ አያና ወረዳ ጊዳ ከተማ ዘልቆ ከማረሚያ ቤት እስረኞችን በማስለቀቅ ትልቅ ድል እንዳስመዘገበ የገለጸው የኦሮሞ ነጻነት ሰራዊት ከአገዛዙ የማረሚያ ቤት ጠባቂዎች ጋር በነበረው የተኩስ ልውውጥ በርካቶችንም መግደሉን ገልጿል። በኦሮሚያ ክልል ስርዓት አልበኝነት መንገሱን ዓለም አቀፍ የረድኤት ድርጅቶች እየገለጹ ባለበት በዚህን ወቅት የኦሮሞ ነጻነት ሰራዊት በአገዛዙ የተለያዩ ተቋማት ላይ ከፍተኛ ጥቃት በመሰንዘር የፖለቲካና ወታደራዊ የበላይነትን በመያዝ ወደፊት እየገሰገሰ እንደሆነ የአንከር ሚዲያ ምንጮችም መረጃዎችን በማጠናቀር ገልጸዋል። በቅርቡ የሽመልስ አብዲሳ አስተዳደር ከግማሽ መንገድ በላይ ተጉዘን ለመነጋገር ዝግጁ ነን በሚል ለኦሮሞ ነጻነት ሰራዊት የሰላም ውይይት ጥሪ ቢያቀርብም የነጻ አውጪ ሰራዊቱ ከእንግዲህ ከአብይ አህመድ አገዛዝ ጋር የሚደረግ ንግግር የስርዓቱን ዕድሜ ከማራዘም ያለፈ የሚፈይደው ነገር የለም የሚለውን የቀደመ አቋሙን እንደያዘ መቀጠሉን ነው ለማረጋገጥ የተቻለው። በምስራቅ ወለጋ ዞን ጊዳ አያና ወረዳ የተፈጸመውንና ከፍተኛ ቁጥር ያለው እስረኛ በማስለቀቅ ስለተካሄደው ጥቃትም ሆነ በሌሎች የኦሮሞ ነጻነት ሰራዊት የድል መግለጫዎች ላይ የአብይ አህመድ አገዛዝ የሰጠው ማስተባበያም ሆነ ማረጋገጫ የለም። ባለፈው ወር የኦሮሚያ ክልል መንግስት ከፍተኛ ባለስልጣን እንዲሁም የመከላከያ ሰራዊት ከፍተኛ ወታደራዊ አዛዦች የኦሮሞ ነጻነት ሰራዊት ስጋት ከማይሆንበት ደረጃ አድርሰነዋል፣ አጥፍተነዋል፣ ከእንግዲህ ይህ ቡድን ሰላም የሚነሳበት አቅም የለውም የሚል መግለጫ መስጠታቸው የሚታወስ ነው። በአንድ ዓመት ውስጥ በአማራ ክልል በተደረጉት ውጊያዎች ከ31 ሺህ በላይ የአብይ አህመድ ወታደሮች መገደላቸውን አንድ ሪፖርት አመለከተ። በፋኖ ኃይሎች በኩል መስዋዕት የሆኑ ከ800 እንደማይበልጡ ነው በአማራ ማህበር በሰሜን አሜሪካ የተዘጋጀው ዓመታዊ የማጠቃለያ ሪፖርት ያመለከተው። ከግንቦት 2016 እስከ ግንቦት 2017 ዓ.ም ያለውን ጊዜ የተመለከተው የአማራ ማህበር በሰሜን አሜሪካ ዓመታዊ የማጠቃለያ ሪፖርት 31 ሺህ የአገዛዝ ወታደሮች የተገደሉበትና አነስተኛ ቁጥር ያለው የፋኖ ኃይል የተሰዋበት ጦርነት ምን ያህል የአብይ አህመድ መንግስት የገጠመውን ኪሳራ የሚያመላክት እንደሆነ የተረጋገጠበት ነው ብሏል። ይህ በእንዲህ እንዳለ በአማራ ክልል ከሰሞኑም የህልውና ተጋድሎ ተጠናክሮ በመካሄድ ላይ ነው። ባህር ዳር የሚገኘው በላይ ዘለቀ አውሮፕላን ማረፊያ ላይ የአገዛዙን አንቶኖቭ አውሮፕላን በዲሽቃ በመምታት ከፍተኛ ጉዳት ማድረሱን የአማራ ፋኖ በጎጃም የአንደኛ ክፍለ ጦር በላከልን መረጃ ላይ አስታውቋል። ሰሞኑን በአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ የተፈጸመውና ከባድ መሳሪያዎች የተማረኩበት ውጊያ ቀጥሎ ዛሬም በበርካታ አካባቢዎች እየተካሄደ ነው። በሸዋ መራቤቴ ዓለም ከተማ ላይ የአብይ አህመድ ሰራዊት የ101ኛ ኮማንዶ ኃይል ላይ ከፍተኛ ኪሳራ ያደረሰ ውጊያ መካሄዱን ከአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ያገኘነው መረጃ ያመለክታል።
ተያያዘ ዜና የአብይ አህመድ ጀነራሎች በአዲስ አበባና በቢሾፍቱ ደብረ ዘይት የሚያደርጉት ተከታታይ ስብሰባ ቀጥሏል። በአማራ ክልል እየደረሰባቸው ያለው ሽንፈትና ከባድ ኪሳራ በጀነራሎቹ መሃል የእርስ በርስ ሽኩቻ እንዲፈጠር ማድረጉን ተከትሎ ከፍተኛ ውጥረት መንገሱን ነው ለአንከር ሚዲያ በደረሰው መረጃ ላይ ተመለከተው። በቢሾፍቱ ደብረ ዘይት እየተካሄደ ያለው የከፍተኛ ወታደራዊ አመራሮች ግምገማ ከዚህ ቀደም ፋኖ ከአብይ አህመድ ሰራዊት ጎን በተሰለፈ ጊዜ መሳሪያ እንዲታጠቅ ያደረጉ ጀነራል መኮንኖች የተወቀሱበትና ከፍተኛ ተቃውሞ የቀረበባቸው መድረክ እንደሆነም ተመልክቷል። በግምገማው ላይ ድንገት ለግማሽ ሰዓት የተገኘው አብይ አህመድም አንዳንድ ጀነራሎችን በስም እየጠራ ከኛ ይልቅ ሻቢያን፣ ፋኖንና ሸኔን ስታጠናክሩ ነበር በሚል በግምገማው ላይ ያልተገኙትንም ጭምር እያነሳ ቁጣውን ሲገልጽ እንደነበረ ነው ለማወቅ የተቻለው። እንግዲህ እንደሰማነው ከሆነ የአብይ አህመድ ጀነራሎች በቢሾፍቱ ደብረ ዘይት በጣም ውጥረት የተሞላበት ስብሰባ እያካሄዱ እንደሚገኙ ነው። ይህ ስብሰባ በዋናነት በአማራ ክልል የደረሰባቸውን ተከታታይ ሽንፈት መነሻ ያደረገ ነው። አብይ አህመድ ድንገት ነው የተገኘው ነው የተባለው። ድንገት ተገኝቶ በአብዛኛው በወቀሳ ላይ ያተኮረ፣ ስምም እየጠራ እንዲህ በማድረጋችሁ እንዲህ ተደርገናል የሚል ከፍተኛ የሆነ ተስፋ መቁረጥና መተማመን በሌለበት ሁኔታ ነው ስብሰባውን ያካሄደው የተባለው። ለ30 ደቂቃ ነው የቆየው። በዚህ 30 ደቂቃ ውስጥ የተናገራቸው በጣም ሰራዊቱ ሞራል፣ በአጠቃላይ ጀነራሎቹ በምን ሁኔታ ላይ እንዳሉ የሚያሳይ ነው። እስቲ ምንድን ነው የቢሾፍቱ ደብረ ዘይቱ ስብሰባና በአጠቃላይም ከአማራ ትግል ከሰራዊቱ ቁመና አንጻር ምንድን ነው በአሁኑ ሰዓት በአብይ አህመድ ዘንድ ያለው ሁኔታ?
በትናንትናው ዕለት በ5/12/2017 ዓመተ ምህረት የአብይ አህመድ መከላከያ ከፍተኛ መኮንኖች በደብረ ዘይት አየር ኃይል ግቢ ውስጥ በሀገሪቱ አጠቃላይ የተፈጠረው ውጊያ እናም በመከላከያ ሰራዊቱ ላይ እየደረሰ ያለውን ሽንፈት አስመልክቶ ስብሰባ ላይ ተቀምጠው ነበረ። በዚህ ስብሰባ ላይ በድንገት ወታደራዊ ስብሰባው ላይ በድንገት ተገኝቶ ለ30 ደቂቃ የሚያክል ንግግር አድርጎ የሰራዊቱን ወይም የሰራዊቱ መኮንኖችን ግብረ መልስ ሳያገኝ ወጦ ነው የሄደው። በዚህ ንግግሩ ከሰሞኑ ውሎና አዳሩን ከመከላከያ ውስጥ ያደረገው ጠቅላይ ሚኒስትሩ በደብረ ዘይት አየር ኃይል ግቢ ውስጥ በተካሄደው የመኮንኖች ስብሰባ ላይ አንደኛ ከትግራይ ወደ እኛ ወይም ከህወሓት ኃይሎች ወደ እኛ የመጡ ወታደራዊ መኮንኖችና ወታደሮች ቢኖሩም በዚህም በጣም ከፍተኛ የሆነ ድልና ደስታ ያገኘን ቢሆንም ነገር ግን ከኛ የውስጥ አርበኞች እንዳሉና ከፋኖ ከህወሓት እና ከሻቢያ ከሸኔ ጋር ሁነው መረጃ እያቀበሉ ያሉ መኮንኖችና ወታደሮች እንዳሉ ደርሰንበታልና በዚህ ከፍተኛ የሆነ ዛቻና ማስፈራሪያ ፈጽሞባቸዋል። በድንገት በመገኘቱ ከፍተኛ ድንጋጤ ውስጥ ነው የወደቁት። ከዛ በተጨማሪ በተለይ በሰሞኑ በቆቦ አካባቢ በተደረገው ውጊያ በምሬ ወዳጆ የሚመራው የአማራ ፋኖ ብሔራዊ ኃይል የቆቦ አካባቢ በተደረገው ውጊያ 23ን ጨምሮ በርካታ ዲሽቃዎችና ሞርተሮች፣ ስናይፐሮች በመማረክ በሰራዊቱ ላይ ከፍተኛ ድል በመጎናጸፉ ይህንን የእሱ የሚዲያ ዘጋቢዎች አንደኛ ከዚህ በፊት ለህወሓት ኃይሎች የህወሓት ኃይሎች የሰጡት ነው በማለት የሚዲያ ፕሮፓጋንዳ አድርገው ተቀባይነት ባለማግኘታቸው አሁን ደግሞ ጠቅላይ ሚኒስትሩ በአካል እዛው ወታደራዊ መኮንኖች ስብሰባ ላይ በመገኘት እናንተ በህወሓት ጦርነት ጊዜ የፌዴራል መንግስቱና በህወሓት ጦርነት ጊዜ ባደረገው ጀብዶ ብላችሁ የሰጣችሁት ከባድ መሳሪያና የቡድን መሳሪያ ነው እናንተ እየተጠቃችሁ ያላችሁትና ያደረጋችሁት ነገር ፍጹም ስህተት እንደነበረ አሁን ሂስ መውሰድ አለባችሁ በማለት በተለይ የወታደራዊ ጀነራሉ ጌታቸው ጉዲናን ጠቅሶ የድሽቃና የሞርተር ድጋፍ ያደረክለት አንተ ነህና በዛ ነው እየተወጋችሁ ያላችሁት። ስለዚህ አሁንም ተጠንቅቃችሁ መስራት እንዳለባችሁ በማለት ማሳሰቢያ ሰጥቷል። በሌላ ዜና ደግሞ መሰለ መሰረትና አበባው ታደሰን ለሻዕቢያ ኃይሎች በዛን ጊዜ ፍቅር በነበሩበት ጊዜ ለሻዕቢያ ኃይሎች የሀገሪቱን ወታደራዊ ሚስጥር ከወታደራዊ ዲሲፕሊን ውጪ መረጃ ሰጣችኋል በማለት እናንተ በሰጣችሁት መረጃ ነው የእኛን ድክመትና ጥንካሬ በማጥናት አሁን ፋኖዎችንም ሌሎችንም ኃይሎች እየደገፉ የሚገኙት በማለት ወታደራዊ ድሉን ሻዕቢያ ደገፈው ለማለትና እነዚህን በተለይ ሁለት ወታደራዊ መኮንኖች በዋናነት መሰለ መሰረትና አበባው ታደሰን በመጥቀስ በሰራዊቱ እንዲጠሉ ለማድረግ ከፍተኛ ጥረትን ለማድረግ ሞክሯል። በዛ ስብሰባ ወቅት በርካታ የሆኑ የሰራዊቱ ከፍተኛና ቁልፍ ወታደራዊ አመራሮች የተገኙ ቢሆንም ነገር ግን እነዚህ ወታደራዊ ጀነራሎች ማለትም መሰለ መሰረትና አበባው ታደሰ በስብሰባው ላይ ሳይገኙ እነሱ ስም አንስቶ እነሱን እንዲጠሉ ለማድረግ ጥረት በማድረግ በዛ በአዳራሽ ውስጥ የነበሩ የሰራዊት መኮንኖቹ ከፍተኛ ትዝብትና ድንጋጤ ውስጥ እንደገቡ ነው ማየት የቻልኩት። በአጠቃላይ ግን ለደረሰበት አጠቃላይ ወንጀል ጠቅላይ ሚኒስትሩን ጨምሮ ከፍተኛ ፖለቲካዊ አመራሮች ከፍተኛ ድንጋጤ ውስጥ እንደወደቁና ከዚህ በፊት የመጨረሻው የህገ መንግስቱ ምሽግ መከላከያው ነው በማለት ብልጽግና ሊያተርፈው የሚችለው የመከላከያ ሰራዊት ነው በማለት በእነሱ ላይ ከፍተኛ እምነት የነበረው ዛሬ ተሸርሽሮ ወደ መከላከያ ሰራዊቱ ጣቱን ቀስሮ በመከላከያ መኮንኖች ላይ ከፍተኛ ማስፈራራትና ዛቻ እየፈጸመባቸው እንደሆነና ከዚህ በፊትም እነሱ ወታደራዊ መኮንኖቹ የቀረን አንድ ሳምንት ነው፣ የቀረን 10% ነው፣ የፋኖ ኃይሎችን ደምስሰናል። አሁን በየመስጊዱ፣ በየቤተ ክርስቲያኑ፣ በየገዳማቱ፣ በየጫካው፣ በየጉራንጉሩ ውስጥ ተደብቀው ራሳቸውን በመከላከል ነው ያሉት በማለት ለጠቅላይ ሚኒስትሩ መረጃ እየሰጡ የሸኔ ኃይሎችንም ሙሉ በሙሉ አጥፍተናቸዋል በማለት ለጠቅላይ ሚኒስትሩ የሰጡት መረጃ ሐሰት እንደሆነና በዚህም የጠቅላይ ሚኒስትሩ ከፍተኛ ብስጭት ውስጥ እንደወደቀና በመካከላቸው ከፍተኛ ክፍፍል እንዲፈጠር ለማድረግ በተለይ በዋናነት በብሔር አደረጃጀት ደረጃ እርስ በርሳቸው እንዲላተሙና ጥርጣሬ ውስጥ እንዲገቡ እሱም ያዛቸውን ትዕዛዝ እሺ ብለው ከመቀበል ውጭ ሌላ አማራጭ እንደሌላቸው አስፈራርቷቸው ከአዳራሹ ወጥቶ እንደሄደ ነው የደረሰኝ መረጃ የሚያመላክተው። መሳይ።